ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? የሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ እያልኩኝ ለእኔ የበዛ ሰላም ለእናንተም ይብዛላችሁ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። እንኳን አደረሳችሁ፣ እንኳን አደረሰን። ያው እንግዲህ ጳጉሜንን የማያውቅ የለም ማለት ነው። በተለይ ወደ ገጠር አካባቢ በጣም ነው የሚከበረው የሚታወቀው ማለት ነው። ሌሊት ልጁ የሆነን ሌሊት ወንዝ ሂደን ነበረ የምናድረው። ወፍ ሳይቀምሰው የሚባል ነገር አለና ማለት ነው። ሌሊት ነበረ መብራት እያበራን የምንሄደው፣ ዶሮ ጮኸን አልጮኸ ብለን ማለት ነው። ዶሮ ከጮኸ ወፍ ትቀምሰዋለች እንደዛ የሚባል ነገር ነበር እና ወይ ልጅነት። ይህንን ያው የምታውቁ የገጠር ልጆች ታውቁታላችሁ ብዬ አስባለሁ። ገጠር አካባቢ በጣም ስለሚታወቅ ማለት ነው። ያው ከተማ እዛው ስለሆነ ቧንቧ ስለሆነ የትም አይኬድም። የእኛ ግን ያው ፈሳሽ ውሃ ሄደን ነው ወንዝ የምናድረው፣ እዛ ነበረ ተሰባስበን በጣም ደስ ይል ነበረ። ጅራፍ አለ። ጅራፍ ማን ያሸንፋል? ሴቱ ሴቱ ጋር ጅራፍ ግጥም ያለ፣ ወንዱም ከወንዱ ጋር ጅራፍ ግጥም ያለና ማን ያሸንፋል፣ የማን አባት ገደል ገባ እያሉ በጣም ሲያጋጥሙን ነበረ። እኔ በጣም እፈራ ነበረ። ጅራፍ ሳይ በጣም እፈራ ነበረ። በቃ በጣም ነው የምፈራው። ግን የማን አባት ገደል ገባ፣ የማን አባት ገደል ገባ ሲሉን ግዴታ ነውና ያው አባታችንን ስለምናስብ የልጅነት ነገር ያው ብፈራም ፈራ ተባ እያልኩኝ ባላሸንፍም እገጥማለሁ ማለት ነው። ጅራፍ እቀበላለሁ። በጣም ደስ የሚል ጊዜ ነበረ የምናሳልፈው። እውነት ለመናገር ልጅነት ወደኋላ መመለስ ቢችል ኑሮ ብዬ አስባለሁ ዛሬ ላይ ማለት ነው። የእኛ ልጆች እንደዚህ አይነቱን አላሳለፉትም። እኛ ግን ገጠር ተወልደን ያደግን ልጆች በጣም ደስ የሚል ህይወት፣ ደስ የሚል life ነበረ። እኔ ብዙ ጊዜ እንደዚህ አይነት አመት በዓል ሲመጣ፣ በጣም በቃ እንደዚህ አይነት ነገር ሲመጣ እዛ ሁኜ ልጅ ሁኜ ከጓደኞቼ ጋር የማሳልፈውን፣ እንዲያም ስል ደግሞ ከቤተሰቦቼ ጋር የማሳልፈውን እሱን እሱን ነው የማስበው እና በጣም ይከፋኛል እሱን ነገር ሳስብ። ዛሬ ላይ እዚህ ኩኜ ያው አመት በዓል ሲመጣ ሁላችሁም እውነት ለመናገር በስደት የምንኖር በጣም የሚሰማን አመት በዓል ሲመጣ ነው። ሁሉን እናስታውሳለን፣ ሁሉን እናስባለን እና እኔ የምከፋበት ጊዜ አመት በዓል ሲመጣ ነው። ልጅነቴን አስባለሁኝ፣ ያሳለፍኩትን ነገር አስባለሁ፣ ከቤተሰቦች ጋር የነበረኝን፣ ከጓደኞች ጋር የነበረኝን ልጅነቴን እሱን እሱን እያሰብኩኝ በጣም ይሰማኛል አመት በዓል በመጣ ጊዜ። የኛ ደግሞ የክርስቲያኖች በዓል በጣም ብዙ ነው እንደምታውቁት፣ በጣም እድለኞች ነን፣ እግዚአብሔር ይመስገን። እና በዛ ውስጥ ያው በመጣ ጊዜ በጣም ይከፋኛል። ልጆችን አስባለሁ፣ ቤተሰቦችን አስባለሁ፣ ጓደኞችን አስባለሁ፣ የነበርኩበትን ሁኔታ አስበዋለሁ እና ዛሬ ላይ ብቻዬን በስደት ሳሳልፍ ግን ያው እግዚአብሔር ይመስገን ሁሉም ለበጎ ነው። የሰው ልጅ ጤና ከሆነ ትናንት አልፎ ዛሬ እንደሆነው ነገም እንደሚመጣ ተስፋ አደርጋለሁ ማለት ነው። ያው በተስፋ ነው የምንኖረው። እግዚአብሔር ይመስገን የሰው ልጅ ጤና ከሆነ አሁንም ሁሉም ነገር አልፎ ነገር ተቀይሮ ነገሮች ሁሉ ተስተካክለው የተሰደድንበት ዓላማ ተሳክቶልን ሀገራችን ኢትዮጵያ ሰላም ሆናልን እኛም ለሀገራችን አብቅቶን እግዚአብሔር አምላክ በሀገራችን የምናሳልፈው ይሆናል። ዛሬ ላይ እንደዚህ እያልኩ የማወራውን ደግሞ ነገ ላይ አገሬ ገብቼ አመት በዓል ሲመጣ ከቤተሰቦቼ ከልጆቼ ጋር ሳሳልፍ የዛን ሰዓት እኮ እንደዛ ብዬ ነበረ በሰው ሀገር እያለሁኝ ብዬ የማስበው ይሆናል ማለት ነው። እግዚአብሔር የሰው ልጅ ጤና ከሆነ ሁሉም ይሆናል ብዬ አምናለሁ። ጤና ከሆነ ማማረር የለብንም።
እኔ እንዳልኳችሁ አመት በዓል ሲመጣ ትንሽ ይከፋኛል እና ትንሽ ስሜታዊ ይሆናለሁ። ሁሉም ነገር ይሰማኛል። ለምን በቃ እስከ መቼ ድረስ ነው እኛ በስደት እንደዚህ ብለን የምንኖረው? ብቻችንንስ እስከ መቼ ነው? መቼ ነው የእኛ ነገር የሚሞላልን? በሀገራችን ላይ ከቤተሰብ ጋር ደስተኛ ሆነን የምናሳልፈው? እንሰራለን፣ ብር እናገኛለን፣ እግዚአብሔር ይመስገን። ግን ደስታን መቼ ነው እኛ የምናገኘው እያልኩ አስባለሁ በጣም ብዙ ጊዜ ማለት ነው። ግን ያው አንድ ቀን ይሆናል ብዬ አምናለሁ። እኛ እናምናለን፣ እናስባለን። የሰው ልጅ ያስባል፣ እግዚአብሔር ደግሞ ይፈጽማል። እግዚአብሔር ደግሞ አንድ ቀን ይፈጽምልናል። አሁን ትልቁና ትልቁ ነገር የሀገራችን ሰላም ነው። ሀገራችን ጦርነት ጠፍቶ ፍቅር በሰው ልጅ ላይ ነግሶ እግዚአብሔር አምላክ ሁሉን አሸናፊ ነውና ለሰው የማይቻል ለእግዚአብሔር ይቻላል። ይሄ ጦርነት ጠፍቶልን ሰላም ሆኖ አገራችን ምስኪኑ ድሃው አርሶ አደሩም አርሶ በማሳው ላይ አዝምሮ እንዲመገብ የዕለት የዕለት ምግቡን የዕለት የዕለት ልብሱና ጉርሱን ተማሪውም እንዲማር ነጋዴውም እንዲነግድ አገር ሰላም ሲሆን ነውና ሁሉም ነገር የሚሆነው። አገር ሰላም ካልሆነ ምንም ዋጋ የለውም። የሰው ልጅ ቢለፋ ቢደክም በቃ ሁሉም ሜዳ ላይ ነው የሚቀረውና አሁን ላይ የሀገራችን ሰላም ትልቁና ትልቁ አሳሳቢ ጉዳይ ነው። እግዚአብሔር ሀገራችንን ሰላም ያደርግልን፣ ጦርነት ይጥፋልን። የእውነት ጦርነት ኪሳራ እንጂ ምንም ትርፍ የለውም። ስንቱን ወንድሞቻችንን፣ ስንቱን እህቶቻችንን፣ ስንቱን አባቶቻችንን የምናጣበት ጦርነት አስከፊ ነው። ጦርነት ለማንም አይበጅም። በጣም ከባድ ነው። ይሄ ጦርነት አልፎ ፍቅር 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 የሚባለው ነገር ነግሶ በሁላችን ላይ እርስ በራሳችን ተደጋግፈን የምንኖርበት ጊዜና ዘመን ይምጣልን። የተማረውም በስራ ላይ እንዲያሳልፍ በቃ ሁሉም በየስራ ዘርፉ ተሰማርቶ ኑሮውን እንዲኖር ስደትም በቃ ብሎን እግዚአብሔር አምላክ በሀገራችን ላይ ሁላችንም እንድንኖር እኛ የተሰጠንን እድሜ ምንም ለክተን አናቀውም። እግዚአብሔር ነው የጻፈልን። ግን እንኑር አንኑር እስከ መቼ እንደምንኖር በማናውቀው ዓለም እርስ በራሳችን እየተገፋፋን በቃ አንዱ አንዱን ሲገፋ፣ አንዱ አንዱን ሲያሳድድ፣ አንዱ አንዱን ሲበድል፣ አንዱ አንዱን ሲያስለቅስ ይኖራል። እስከ መቼ ድረስ ትኖራላችሁ ብንባልም ምንም አናውቀውም፣ መልስም የለንም። ማለትም ስለማናውቀው ይቺን ዓለም ማንም ሰው ቢሆን ከላይኛው ቤቱ ሲጠራ አስከትሏት የሚሄድ አንዳችም ሰው የለም። እሷም አትከተለንም። እዚሁ እያለን በኮንትራት ኑሯችን ታፋጀናለች፣ ታጣላናለች፣ እንዳንስማማ ታደርገናለች፣ ራስ ወዳድ ታደርገናለች። ሁሌ የሙሸታም ስለሆነች ግን ከትክክለኛው ሲመጣ እሷ ትሸሻለች፣ አትከተለንም። እኛ የሰራነው ስራ ጋር ብቻ ነው የምንሄደው። የሁላችንም የተሰጠን የሁላችንም እኩል ነው። ያ ቀን ሲመጣ ጠበበኝ ሰፋኝ የማንልበት ምንም የማንናገርበት ሀብታሙም ድሃውም አንድ ሆኖ የሚኖርበት የእኛም የተሰጠን 3 ክንድ መሬት የሀብታሙም የድሃውም የበሽተኛውም የጤነኛውም ያችው 3 ክንድ መሬት ናት። ትርፍ የለም። ለወፍራሙም ለቀጭኑም ለአጭሩም ለረዝሙም አንድ ነው። ሁላችንም የ9 ወር ልጅ ሆነን እንደተወለድነው ሁሉ የተሰጠን የተለካልን መሬትም 3 ክንድ መሬት ነው። ሰፋ ጠበበኝ የማንልበት ያ ነው የኛ መጨረሻችን። እንዋደድ፣ እርስ በርስ እንፋቀር።
ከፍቅር ብዙ ነገር አለ። ከጸብ ምንም የምናተርፈው አንዳችም ነገር የለም እና በአዲሱ ዓመት ሁላችንም አዲስ ህይወት፣ እግዚአብሔር አምላክ ሀገራችንን ኢትዮጵያን ሰላም ያደርግልን። ቪዲዮውን ከወደዳችሁት like፣ share እንዲሁም subscribe እያደረጋችሁ አበረታቱኝ። በአዲስ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ።